ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ስለ ሜቴክ አጠቃላይ የስራ አፈጻጸምና የገጠሙትን ችግሮች ልናነሳ ነው። ከዛ በፊት እንደው ሜቴክ አመሰራረቱ ምን ይመስላል? ምን ነበር ዋና መነሻ ሀሳቡ? እንዴት መነጨ ከሚለው ብንነሳ።
ሜቴክ የተቋቋመበት ዓላማ ልማታዊ መንግስት አስተሳሰብ ነው የሚነሳው። ልማታዊ መንግስት የኢኮኖሚ ልማት ማከናወን ዋና ስራው ነው። የኢኮኖሚ ልማቱ ደግሞ ህብረተሰቡን ተጠቃሚ ማድረግ እንደ ግብ ይዞ የሚሄድ ነው። ህብረተሰቡን ተጠቃሚ ማድረግ በኢኮኖሚ እድገትና በኢኮኖሚ ልማት አማራጮች ላይ መሰረታዊ ልዩነት አለ። ልማታዊ መንግስት ልማት በማምጣት እድገት ማምጣት ይቻላል። እድገት በማምጣት ግን ልማት ማምጣት አይቻልም ከሚል ይነሳል። ልማት ማለት ደግሞ የህብረተሰብ ልማት ነው። ህብረተሰቡ የእውቀት፣ የችሎታ፣ የንብረት፣ የሀብት ባለቤት እንዲሆን ማድረግ ብሎ በቀላል መግለጽ ይቻላል። ከዚህ አኳያ በአገራችን መገንባት ያለበት የኢንዱስትሪ ኢኮኖሚ በግል ዘርፉ ብቻ ሊገነባ አይችልም። ምክንያቱም የግል ዘርፉ በእንግሊዝኛ አባባል monopolized በሆነ ዓለም አቀፍ ውድድር፣ በአማርኛ በከፍተኛ ኮርፖሬሽኖች ተጠቃሎ በተያዘ ገበያ ተወዳዳሪ ሆኖ ሊዘልቅ አይችልም። ምክንያቱም ቴክኖሎጂ ማልማት የሚያስችል የውድድር መድረክ የለም። ለዚህ ምክንያት ደግሞ ገበያ ኢፍትሐዊ ነው። ይሄ የገበያ ኢፍትሐዊነት የሚፈታው መንግስት ቴክኖሎጂ በማልማት ስራ የመሪነት ሚና ከተጫወተ ነው። በዚህ የመሪነት ሚና መጫወት ደግሞ በፖሊሲ በመመሪያ ከመምራት ባሻገር ቴክኖሎጂ የሚያለማ ኮርፖሬሽን ወይም በነፃ ገበያ ውድድሩ ውስጥ እየተወዳደረ፣ ከዓለም አቀፍ ኩባንያዎችም ጭምር እየተወዳደረ ቴክኖሎጂ የሚያለማ ኩባንያ ማቋቋም ያስፈልጋል በሚል ነው የተቋቋመው።
የመከላከያ ሰራዊት በኢትዮጵያ እንደ በሀገር አቀፍ ደረጃ ተልእኮዎችና ኃላፊነቶች ይሰጡታል። ህገ መንግስታዊ ተልእኮዎችና ኃላፊነቶች። እዛ ውስጥ እኔ በኢኮኖሚው ይሳተፍ የሚል ተልእኮና ግዳጅ አላገኘውም። አገር ዳር ድንበር ማስከበር፣ ሉዓላዊነትን መጠበቅ እንዲሁም ደግሞ በዓለም ጸጥታ ላይ የበኩሉን አስተዋጽኦ ማበርከት የሚሉ ነጥቦችን እናገኛለን። እንደዚህ በኢኮኖሚ ውስጥ ገብቶ የራሱ ሚና ይጫወት የሚል ተልእኮ አለው ወይ? የህግ አግባብ ነበረው ወይ የሜቴክ አመሰራረት?
ሜቴክ የመከላከያ እርሾ፣ የመከላከያ የቴክኖሎጂ እርሾ ተጠቀመ እንጂ ሜቴክ መከላከያ አይደለም። እርግጥ መከላከያ ምን ሊሰራ ይችላል የሚል ከተነሳን አሁን የገለጽከው አይደለም የሚያሳየው። በህገ መንግስታችን ተጠቅሶ ያለው የመከላከያ ሰራዊት የመከላከያ ተቋም ተልእኮ ህገ መንግስታዊ ስርዓቱን ከማንኛውም አደጋ መከላከልና ሉዓላዊነት ማስከበር ነው። ሉዓላዊነት ማለት ዳር ድንበር መጠበቅ አይደለም። ሊያጠቃልል ይችላል፣ ማጠቃለልም አለበት። ዋናው ግን የህዝብ ልዕልና መጠበቅ ማለት ነው። የህዝብ ውሳኔ ተግባራዊ እንዲሆን ማድረግ ማለት ነው። ሉዓላዊነት ፖለቲካዊ ነው። ሉዓላዊነት ዲፕሎማሲያዊ ነው። ሉዓላዊነት ኢኮኖሚያዊ ነው። ኢኮኖሚያዊ ሉዓላዊነት የሌለው ህዝብ ፖለቲካዊና ዲፕሎማሲያዊ ሉዓላዊነት ሊኖረው አይችልም። ስለዚህ መከላከያ ሰራዊት በኢኮኖሚያዊ እንቅስቃሴ እንዳይገባ የሚከለክል የህገ መንግስት አንቀጽና አስተሳሰብ በህገ መንግስታችን ውስጥ የለም።
አንዳንድ ሲመሰረት የዛሬ 10 ዓመት ሜቴክ ሲመሰረት እንደው በፖለቲከኞች ዘንድ የምትባል ነገር ነበረች። ወታደሩ ስራ ከፈታ እንደዚህ በሰላም ወቅት ስራ ስለሌለው ወደ ፖለቲካው ይዞራል፣ እና ይሄ ደግሞ ለመሪዎች አስቸጋሪ ነው፣ ወይም ደግሞ በስልጣን ላይ ላለው ቡድን አስቸጋሪ ይሆናል። ስለዚህ ወታደሩን በስራ መጥመድ በሚል ጽንሰ ሀሳብ አንዳንዴ ወታደሮችን ወደ ኢኮኖሚው ያሰማራሉ፣ ወደ ተለያዩ ስራዎች ያሰማሩታል የፖለቲካ ቡድኖች የሚል ነጥቦችም ይነሱ ነበረ። ለምሳሌ በግብጽ፣ በቱርክ በመሳሰሉት አካባቢዎች ወታደሩን እንደዚህ busy አድርገው በሌሎች ጉዳዮች ላይ በፖለቲካው እንዳያተኩር ወይም ከፖለቲካው ገለል እንዲል ስለሚፈለግ ነው የሚል ጽንሰ ሀሳብ ይነሳል።
ይሄ ጥያቄ እኔ በሌላ መንገድ ባየው ይሻለኛል። ብረታ ብረትና ኢንጂነሪንግ ኮርፖሬሽን የመከላከያ ኢንዱስትሪዎች የሰው ኃይል፣ አስተሳሰብ፣ አደረጃጀት፣ የአሰራር ዘይቤ ይዞ ለምን እንዲቋቋም ተፈለገ? ቅድም ያልኩት የልማታዊ መንግስት ዓላማዎች ለማሳካት ለምን የመከላከያ ኢንዱስትሪዎች ውስጥ የነበረው የሰው ኃይል፣ መሰረተ ልማት፣ አሰራር፣ አደረጃጀት ይዞ መነሳት አስፈለገ ከሚል ብናየው ጥሩ ይመስለኛል። የመከላከያ ሰራዊታችን በረዥም ጊዜ የትግል ታሪክ ያከማቸው እሴት አለው። አንደኛ እሴቱ ተደራጅቶ መስራት ነው። በተናጠል መስራት አለ፣ ግን በተናጠል የመስራቱ ምንጭ ተደራጅቶ መስራት ነው። ይሄ ተደራጅቶ መስራት ውይይትን፣ ክርክርን፣ እንቅፋት identify ማድረግ መለየትን፣ ምንጩ ማወቅን፣ መፍትሄ ማስቀመጥን ተብሎ ሊገለጽ የሚችል የምርምር ዑደት፣ የ research እና development ዑደት የሚከተል ነው። ሁለተኛ መከላከያ ሰራዊታችን ያከማቸው አቅም ታማኝነት፣ የህዝብ አገልጋይነት፣ አገርን የማገልገል አስተሳሰብ እና ባህል ነው። ሶስተኛ ከባህሪው ከመከላከያ ሰራዊት ባህሪ የሚመነጭ አደጋን የመሻገር፣ አደጋን ችግርን የመሻገር ባህል ነው። ይሄ በቀላል አማርኛ መድፈር የሚባለው ነው። አደጋ ከመሸሽ፣ አደጋ እንደሌለ ከማየት ይልቅ ይሄ አደጋ ተከስቷል፣ ይሄ አደጋ እንደዚህ አድርጌ መፍታት አለብኝ የሚል ነው። እነዚህ ተደምረው አይቻልም የሚባል ነገር በሙሉ የትኛው ነው የሚቻለው የትኛው ነው የማይቻለው ብሎ ሳይንሳዊ በሆነ እይታ አይቶ መፍትሄ ማምጣትን የሚያስችሉ አቅሞች ናቸው። ብረታ ብረትና ኢንጂነሪንግ ኮርፖሬሽን የመከላከያ ኢንዱስትሪ አቅምን ይዞ እንዲነሳ ካስፈለጉ መሰረታዊ ጉዳዮች እነዚህ ሶስቱ ናቸው። በዛ ላይ ምርት የማምረት፣ መሳሪያ የመጠገን፣ ዲዛይን የማድረግ፣ ቴክኒካዊ የሆኑ ስራዎች የመስራት ጅምርም ስለነበረው ነው።